ከፋኖ አመራሮች መካከል አንዱ የሆነው አቶ ዘመነ ካሴ ከአንድ ወር ቀደም ብሎ ስለ ፋኖ ወቅታዊ ወታደራዊ ቁመና አስመልክቶ ዘለግ ያለ አስተያየቱን ሰጥቶ ነበር። በወቅቱ ዘመነ አንድ ሰዓት ገደማ በረዘመው ማብራሪያው ፋኖ በያዘው ትግል የመንግስትን ወታደር ገድሎና ማርኮ መጨረስ አይችልም ሲል ተደምጦ ነበር። ዋና የትግል ስልት በስነ ልቦና ማፍረስ ነው ሲል የተደመጠው ዘመነ ለዚህም እንደ ማሳያ ያቀረበው የክልሉን አድማ ብተና በስነ ልቦና እያፈረስኑ ነው የሚል ነበር። ፋኖ ሽምቅ ተዋጊ ነው ያለው ዘመነ በሰራዊት ኃይልና በገንዘብ የመንግስትን ያክል ኃይል የለንም፣ መደበኛ ውጊያ በማቆም አጥቅቶ መሰወር፣ ደፈጣ ጥቃትና ከቦ መደምሰስ ስልት ላይ የተመረኮዘ የሽምቅ ውጊያ ላይ ትኩረት ማድረግ አለብን ሲልም ጠቁሞ ነበር። መንግስት በበኩሉ ባለፉት 10 ወራት በአማራ ክልል የተሰማራው መከላከያ ፋኖን ፊት ለፊት ገጥሞ ውጊያ ማድረግ እንዳይችል አድርጌዋለሁ ብሏል። መንግስት በቀጣዮቹ 2 ወራት በክልሉ የሚንቀሳቀሱ የፋኖ ታጣቂዎችን ክረምት ከመግባቱ በፊት በስፋት ኦፕሬሽን እያደረገም ነው የሚገኘው። በእንዲህ ያለ መልኩ የቀጠለው የአማራ ክልሉ ግጭት ታዲያ ክልሉን እየፈተነው ነው የሚገኘው። በአማራው ጦርነት ተጠባቂው የ4 ኪሎ ውሳኔም እየተጠበቀ ነው የሚገኘው። በክልሉ ባለፉት 10 ወራት በአስቸኳይ ጊዜ አዋጅ ስር ብዙ አይነት ኦፕሬሽኖች መካሄዳቸው ሲነገር ቆይቷል። በተፋላሚ ኃይሎች በየጊዜው ገደልን፣ ማረክን፣ ደመሰስን፣ ተቆጣጠርን ወይም አጸዳን ከሚሉ የዘመቻ ድል ዜናዎች ጋር በሚነጻጸር ሁኔታ የክልሉ ሰላምና ጸጥታ ሁኔታ ሲረጋጋ አለመታየቱ ግን በተደጋጋሚ ይነገራል። የክልሉ ጸጥታና ሰላም እጦት ከዚያ ይልቅ ባለፉት 10 ወራት እንደታየው ከሆነ ወደ እምነት ተቋማት ጭምር የተዛመተ ነበር። በግጭትም ሆነ በጦርነት ወቅት ከለላ ሊያገኙ ይገባል የሚባሉ ገዳማትን ጨምሮ ቤተክርስቲያንና መስጂዶች በክልሉ በተደጋጋሚ የጥቃት ሰለባ ሆነዋል። የአስተዳደር አካላትም የግጭቱ ሰለባ ነበሩ። መደበኛ አገልግሎት መስጫዎች፣ የትምህርት፣ የጤና፣ የማህበራዊ መገልገያዎችና ሌሎች ተቋማት ሲዘጉና የጥቃት ሰለባም ሆነዋል። መንገዶች መቼ አስተማማኝ ሰላምና ጸጥታ እንዳላቸው ስለማይታወቅ የትራንስፖርት እንቅስቃሴ ሲስተጓጎል የታየበት አጋጣሚ በርካታ ነው። የክልሉን ቀውስ ባለፈው 10 ወራት የታወጀው የአስቸኳይ ጊዜ አዋጅ አረጋግቶታል ወይ የሚለው ጉዳይ ብዙ እንዳጠያየቀ ነው ያለፈው። አዋጁ ሲታወጅ መንግስት በአጭር ጊዜ የታጠቁ ኃይሎች እንደሚቆጣጠርና ክልሉን ወደ ቀደመ ሰላማዊ ሁኔታው እንደሚመልስ በብዙዎች ዘንድ ታምኖበት ነበር። ሆኖም አሁንም ድረስ ይህ አለመሆኑና የክልሉ ሕዝብ ከስጋት መላቀቅ አለመቻሉን ነው የክልሉ ነዋሪዎች የሚናገሩት። አንድ የደብረ ማርቆስ ከተማ ኗሪ ለሪፖርተር በአካባቢያቸው በአስቸኳይ ጊዜ አዋጁ ወቅትና የጊዜ ገደቡ ከተገባደደ በኋላ ያለው ሁኔታ ምንም ልዩነት እንደሌለው ይገልጻሉ። የአካባቢያቸው የጸጥታ ሁኔታ የማይገመት በመሆኑ መቼ ግጭት እንደሚፈጠርና ሰላም እንደሚሆን መናገር እንደማይችሉም ያክላሉ። ይሁን እንጂ መደበኛውን የአካባቢያቸውን እንቅስቃሴ በአንጻራዊነት የተረጋጋ ሲሉ ይገልጹታል። በማርቆስ አካባቢ ትራንስፖርትም ስራም ሆነ ንግድ አለ፣ ባጃጆችም ሲንቀሳቀሱ አይቻለው፣ እኔም ለመዘወር አልተቸገርኩም በማለት አካባቢያቸው ያለበትን ሁኔታ ገልጸዋል። በጥቅሉ በክልሉ ባለው ሁኔታ አጠቃላይ ማህበረሰባዊ ድባቴ ውስጥ ነው የምንገኘው በማለት የሚገልጹት አንድ የህግ ባለሙያ በበኩላቸው የአስቸኳይ ጊዜ አዋጁ ቀነ ገደብ ማብቃቱንና አለማብቃቱን እንኳን በቅጡ የሚገነዘብና ልዩነቱን ማጣጣም የሚችል ሰው ማግኘት እንደሚቸገሩ ይገልጻሉ። አንድ ሁለት ሰዎች የአስቸኳይ ጊዜ አዋጁ አለቀ እኮ የሚል ወሬ ሲያወሩ ሰምቻለሁ። ከዚያ ውጪ ሰው ከስጋትና ከድባቴ አልተላቀቀም። ጦርነትንና ግጭትን ተላምደነዋል። አሁንም ከጎንደር ከተማ ወደ ባህር ዳርና ወደ ሌሎች አካባቢዎች የሚወስዱ መንገዶች ዝግ ናቸው። ሰሞኑን እንቅስቃሴ ዝግ መሆኑን የፋኖ ኃይሎች አስታውቀዋል። በጥቅሉ ቀዝቃዛና የግጭት ስጋት ያጠላበት አካባቢ ከባቢ አየር ነው በአካባቢያችን ያለው ሲሉ ጠበቃው ገልጸዋል። ለጥቀውም መንገድ ላይ አዳዲስ የመከላከያ ምልምል ወታደሮችን የጫኑ መኪኖች ሲዘዋወሩ ይታያል። ምሽት የሰዓት ገደቡ እንዳለ ነው። በአስቸኳይ ጊዜ አዋጁ ወቅትም ቢሆን በከተማው ያለው የተለመደ መደበኛ እንቅስቃሴ እንደቀጠለም ነው። ኢንተርኔትም ሆነ መብራት በተደጋጋሚ ይጠፋል። ጎንደር ከጦርነቱ በፊትም እንደነበረው የውሃ እጦት ችግር እንደቀጠለ ነው በማለት ገልጸዋል። በጎንደርና በዙሪያዋ አሁንም ቢሆን የተኩስ ድምፅ መስማትና የግጭት ዜና ማድመጥ እንደተለመደ የህግ ባለሙያው ያክላሉ። መጀመሪያም ቢሆን ችግሩ የፖለቲካ መፍትሄ ነበር የሚፈልገው የሚሉት የህግ ባለሙያው በአጭር ጊዜ በአንድ ሳምንት እንፈተዋለን የተባለው ጉዳይ በ10 ወራትም አልተቻለ ሲሉ አሁንም ቢሆን የአስቸኳይ ጊዜ አዋጁ ይልቅ ፖለቲካዊ መፍትሄ አዋጭ እንደሆነ ይገልጻሉ። የጦር ኃይሎች ጠቅላይ ኤታማዦር ሹሙ ፊልድ ማርሻል ብርሃኑ ጁላ ሰራዊቱ ግማሽ አቅሙን እንኳን በአማራ ክልል ዘመቻ እንዳልተጠቀመ ሲናገሩ ነበር። ራሳቸው እንደተናገሩትም ድሮን ጭምር በመጠቀም የተካሄደው ወታደራዊ ዘመቻ ለአማራ ክልል ቀውስ መፍትሄ ሆኗል ወይ ለሚለው ጉዳይ ዛሬ ጥያቄ እየተነሳበት ነው የሚገኘው። አስቸኳይ ጊዜ አዋጁ የ6 ወራት የጊዜ ምዕራፉን ባገባደደበት ወቅት የአሜሪካ መንግስት፣ ተመድ፣ የአውሮፓ ህብረትና በኢትዮጵያ ያሉ ሰብአዊ መብት ድርጅቶች ጭምር በክልሉ ያለው የሰብአዊ መብቶች አያያዝ ሁኔታ እንደሚያሳስባቸው ሲናገሩ ቆይተዋል።
በክልሉ የተደነገገው የአስቸኳይ ጊዜ አዋጅ መቀጠሉን ቀውሱን ከማባባስ በዘለለ የሚያመጣው መፍትሄ የለም ሲሉም ወትውተዋል። በመጀመሪያው ዙር የአስቸኳይ ጊዜ አዋጁ ምዕራፍ በሁለት ወይም በሶስት አጋጣሚዎች የአስቸኳይ ጊዜ አዋጅ መርማሪ ቦርድ ተብሎ የተቋቋመው አካል አፈጻጸሙን የተመለከተ መግለጫዎች ሲሰጥ ነበር። የአስቸኳይ ጊዜ አዋጁ አስፈጻሚ ጠቅላይ ዕዙም ቢሆን ውሱን በሚባሉ አጋጣሚዎች 23 ሰዎችን አስሮ ክስ ስለመመስረቱና ስለ ሌሎች እርምጃዎቹ መግለጫ መስጠቱ አይዘነጋም። ይሁን እንጂ የተለያዩ የመብት ድርጅቶች ስለ አስቸኳይ ጊዜ አዋጁ አፈጻጸም ወደ ክልሉ ገብቶ የሚመረምር ነፃና ገለልተኛ ቡድን እንዲፈቀድለት የተደረገው ውትወታና ግፊት ሰሚ ጆሮ አጥቷል ይላሉ። መንግስት የተለያዩ ወገኖችን ውትወታ ወደ ጎን ብሎ ከ6 ወራት በኋላ ለ4 ወራት እንዲቀጥል ያራዘመው የአስቸኳይ ጊዜ አዋጁ ያመጣው አሉታዊና አዎንታዊ ተጽዕኖ በቅጡ ሳይገመገም ነበር 10 ወራቱ የተገባደዱት። በአማራ ክልል እንደ አስፈላጊነቱ በመላው ኢትዮጵያ ለ10 ወራት የተተገበረው የአስቸኳይ ጊዜ አዋጅ በስተመጨረሻም የጊዜ ገደቡ ካበቃ ቀናት ተቆጥሯል። ሆኖም ግን በጉዳዩ ላይ እስካሁን ከመንግስት በኩል ዝምታ አልተሰበረም። አዋጁ በእነዚህ ወራት በመደበኛው የህግ ማስከበር ስርዓት ማስከበር የማይቻሉ የህግ ጥሰቶችን ስርዓት ለማስያዝ ያስቻለ ነበር የሚለው አሁን የውይይት አጀንዳ ሆኗል። የአስቸኳይ ጊዜ አዋጅ የታወጀው የአማራ ክልልን ሰላምና ጸጥታ ወደ ቀደመ ሁኔታ ለመመለስ ተብሎ እንደሆነ ሲነገር ነበር። ሐምሌ 28 2015 ነበር የሚኒስቴሮች ምክር ቤት የአስቸኳይ ጊዜ አዋጁን በተመለከተ ውይይት ስለማድረጉ የተነገረው። የህዝብን ሰላምና ደህንነት ለማስጠበቅ ተብሎ የቀረበው የአስቸኳይ ጊዜ አዋጅ ቁጥር 6 ህዝባር 2015 ላይ ነበር ውይይቱ። በክልሉ የሚታየው የትጥቅ እንቅስቃሴ የክልሉን ነዋሪ አጠቃላይ የኢኮኖሚና የማህበራዊ እንቅስቃሴ በከፍተኛ ደረጃ ያወከ በመሆኑ እንዲሁም በመደበኛ የህግ ማስከበር ስርዓት መቆጣጠር በማይቻልበት ደረጃ የተሸጋገረ ስለሆነ አዋጁ መጽደቅ አስፈላጊ በመሆኑ ምክር ቤቱ በዚህ ስብሰባው ስለመወሰኑ በወቅቱ በመግለጫ ይፋ ሆኖ ነበር። በዚሁ መግለጫ ላይ እንደተብራራው የአማራ ክልል መንግስት አዋጁ እንዲታወጅለት ጥያቄ አቅርቧል። በክልሉ ያጋጠመው የጸጥታ መደፍረስ ከፍተኛ ማህበራዊ፣ ኢኮኖሚያዊና ሰብአዊ ጉዳት እያደረሰ በመሆኑ የፌዴራል መንግስት አስፈላጊውን የህግ ማዕቀፍ በህገ መንግስት መሰረት እንዲደነግግና ተገቢውን እርምጃ እንዲወስድ በማለት ክልሉ ስለመጠየቁም ተዘርዝሯል። ጉዳዩ ከአቅሙ በላይ መሆኑን ጠቅሶ የፌዴራል መንግስቱ እንዲረዳው ስለመጠየቁም በዚያ መግለጫ ላይ ተጠቅሟል። ይህ የሚኒስቴሮች ምክር ቤት መግለጫ በወጣ በማግስቱ ደግሞ የመንግስት ኮሙኒኬሽን አገልግሎት ሚኒስቴሩ ዶክተር ለገሰ ቱሉ ለመገናኛ ብዙሃን ጠርተው መግለጫ ሰጡ። ሚኒስቴሩ በዚያ መግለጫቸው ከሐምሌ 28 2015 ጀምሮ መንግስት ተጠርጣሪ ሰዎችን ማሰር ስለመጀመሩ ገልጸውም ነበር። ዘራፊ ቡድን ሲሉ የጠሩትና በትጥቅ በታገዘ መንገድ የሚንቀሳቀሰው ቡድን መንገድ በመዝጋት፣ ካምፖችን በመክበብና በመተኮስ የመከላከያ ሰራዊት አባላትን ስም በማጥፋትና በዘረፋ ላይ ተሰማርቷል ሲሉ ነበር ያስታወቁት። ክልሉን እያወከ ያለውን ኃይል ለመቆጣጠርና የክልሉን ሰላም ለማረጋገጥ መንግስታቸው እየሰራ ስለመሆኑም ገልጸው ነበር። መንግስት አከታትሎ ደግሞ የአስቸኳይ ጊዜ አዋጅ ቁጥር 6 2015ን ዝርዝር ድንጋጌ የያዘ ባለ 5 ገጽ ሰነድ ይፋ አድርጓል። ወደ 11 አንቀጾች የያዘው ሰነዱ ሰላምን የሚያውኩና ህገወጥ እንቅስቃሴዎችን ማድረግ ለቅጣት እንደሚዳርግ ከመደንገግ ጀምሮ የአስቸኳይ ጊዜ ጠቅላይ መምሪያ እዙን እንቅስቃሴ የሚያውክ እንቅስቃሴ እንደማይፈቅድ ነበር ያስታወቀው። በሌላም በኩል የጦር መሳሪያና ስዕለት መያዝ ገደብንም አስቀምጧል። ጠቅላይ መምሪያ እዙ እንደ አስፈላጊነቱ የሰዓት እላፊ፣ የመንገድ መዝጋት፣ የአገልግሎት መስጫዎችን የመዝጋት እንቅስቃሴን የሚገድቡ እርምጃዎችን ሊወስድ እንደሚችልም ይዘረዝራል። በተለያዩ ከተሞች ዘራፊ ተብለው የተጠሩትን የታጠቀ ኃይል ስለማጽዳታቸው የመንግስት ባለስልጣን አከታትለው በወቅቱ ገልጸው ነበር። አንዳንድ ከተሞችን ማስለቀቃቸውንና መልሰው መቆጣጠራቸውንም ይፋ ማድረግም ጀመሩ። በተቃራኒው የተሰለፉት የፋኖ ኃይሎች በተለያዩ የአማራ ክልል ከተሞች ኦፕሬሽን መስራታቸውን፣ ከተሞችን ስለመቆጣጠራቸው እንዲሁም የጦር ካምፕ ስለማጥቃታቸውና እስረኞችን ስለማስለቀቃቸው የሚናገሩ ነበር። ይሁን እንጂ መከላከያ፣ የክልሉ መንግስትና የፌዴራል መንግስት ባለስልጣናት ታጣቂ ኃይሎቹ ስለመደምሰሳቸው ነበር ደጋግመው መግለጫ ይሰጡ የነበረው። በክልሉ ከ10 ወራት በፊት የአስቸኳይ አዋጅ በሚታወጅበት ወቅት የተለያዩ ክልሎች ለአዋጁ ድጋፍ አቅርበዋል። ሁሉም የክልል መንግስታት አከታትለው ባወጡት መግለጫ አዋጁን በመደገፍ የህግ ማስከበር እርምጃው እንዲጠናከር ብርታት በመስጠት ጃዊሳና ዘራፊ የሚሏቸውን ኃይሎች ሲያወግዙም ነበር የተደመጡት። በዚያ መንገድ ልዩ የሚዲያ ትኩረትና የድጋፍ ድምጾችን አሰባስቦ ወደ ስራ የገባው አስቸኳይ ጊዜ አዋጅ ግን በሂደት ያሳስበናል የሚሉ የስጋት ድምጾችን ሲያስተጋባን የታየው። የተባበሩት መንግስታት ድርጅት የአማራ ክልል ሁኔታ እንዳሳሰበው ገለጸ። የድሮን ጥቃትን ጨምሮ መንግስት በከባድ መሳሪያ የታገዘ ጦርነት መክፈቱ ዜጎችን ለሰብአዊ ቀውስ የሚዳርግ ስለመሆኑ ነበር በወቅቱ ተመድ ማሳሰቢያ የሰጠው። የተመድ የሰብአዊ መብቶች ምክር ቤት የሰብአዊ መብቶች ባለሙያ ኮሚቴ በኢትዮጵያ የተባለውን የሰብአዊ መብቶች ጥሰት አጣሪ ቡድን ሪፖርትን አጣቅሶ ተመድ በወቅቱ ይፋ እንዳደረገው ከሆነ በክልሉ በቀጠለው ግጭት ከባድ የመብት ጥሰቶች መፈጸማቸው ነበር የተመላከተው። በክልሉ በ11 ከተሞች አስገድዶ መድፈርን ጨምሮ የጾታዊ ወንጀሎች ስለመፈጸማቸው በወቅቱ ይፋ ሆኗል። በሌላ በኩል ያለ ፈቃድና ከሕግ ውጭ እስራት፣ ብርበራ፣ ግድያን ጨምሮ ሌሎች መደበኛ እንቅስቃሴን የሚያውኩ እርምጃዎች ጭምር በጸጥታ አካላት እየተወሰዱ ነው ሲል ተመድ በጥቅምት ወር ባወጣው ሪፖርቱ ላይ አብራርቷል።